ሰላም፣ እንዴት ናችሁ? ዛሬ ደግሞ ስለ አንድ ጠቃሚ ጉዳይ አነሳለሁ። እሱም Google Translate ነው። ጉግል የራሱ የሆነ ቋንቋዎችን ወደ ሌላ ቋንቋ የምንተረጉምበት የራሱ የሆነ feature አለው። እሱም ምንድነው? Google Translate ነው። Google Translate በሞባይላችንም መጠቀም እንችላለን። Play Store ውስጥ Google Translate ብለን application ማውረድ እንችላለን። እንዲሁም website ኦችን እንዲተረጉምልን extension ኦች አሉ። ለኮምፒውተር extension ኦች አሉን። እነዚህን extension ውስጥ ገብተን Google Translate ብለን ማግኘት እና መጫን እንችላለን። Extension ውስጥ ገብተን የኔ already ተጭኗል፣ ግን እዚሁ ጋር Google Translate already ነው ጭኜዋለሁ። ይሄው አለ፣ እዚህ ውስጥ ስላለ እዚህ ጋር ይታያል። ወይም እናንተ ለራሳችሁ extension ውስጥ ገብታችሁ Chrome Web Store ውስጥ ገብታችሁ እዚህ ውስጥ extension ኦችን add ማድረግ ትችላላችሁ። አሁን Google Translate ከሆነ እዚህ ጋር Google Translate ስል ይመጣልኛል። Google Translate ይሄ already እኔ add አድርጌዋለሁ። እናንተ download ታደርጉታላችሁ። Google Translate ከሌላችሁ። Then Google Translate ሲኖር ወደ ምን ቋንቋ ልተርጉምላችሁ ብሎ አማራጭ ሁልጊዜ ያመጣላችኋል። Translate this page፣ ይሄን page translate ላድርገው ይላል። Translate እንድናደርግ እዚህ ጋር page ኡን ያመጣል። አንደኛው መንገድ ይሄ ነው። ሌላው በቀጥታ Google Translate ብለን search ማድረግ እንችላለን። Google Translate ብለን ስናመጣ website ውስጥ ከፊት ለፊት ይሄን ይመጣል። የመጀመሪያውን Google Translate ውስጥ ብንገባ Google Translate በዚህ መንገድ ያመጣልናል። Then ሁለት box ኦች አሉ። አንደኛው በግራ አንደኛው በቀኝ ነው። ይሄ በግራ እኛ የምናስገባው ቋንቋ ነው። በቀኝ በኩል ያለው ደግሞ ወደ ምን እንዲተረጎምልን translation ኑን በቀኝ በኩል ይሰጠናል ማለት ነው። በሁለቱም አቅጣጫዎች ቋንቋ መምረጥ እንችላለን። እቺ ወደ ታች detect language copy አድርገን የምናመጣው ከሆነ፣ ቋንቋው የማናውቀው ከሆነ፣ እዚህ ጋር ቋንቋው የማናውቀው text ከሆነ እሱን አምጥተን እዚህ ጋር እዚህ ባዶ ቦታ ላይ ከዛ ኮፒ አድርገን እዚህ ባዶ ቦታ ላይ paste ብናደርገው ራሱ language ኡን ይለየዋል ማለት ነው። በራሱ ለይቶ ያውቀዋል። ወይም ቋንቋው የምናውቀው ከሆነ ደግሞ፣ ከምን ቋንቋ እንደምንተረጉም የምናውቅ ከሆነ ደግሞ እዚህ ጋር ስንነካት እችን ቀስቷን Google recognize የሚያደርጋቸው ቋንቋዎች በሙሉ፣ ዓለም ላይ ያሉ ቋንቋዎች በጣም ብዙ ናቸው። እዚህ ጋር አሉልን። ስለዚህ የምንፈልገውን ቋንቋ እንመርጣለን። አሁን ከኢትዮጵያ ቋንቋ ኦሮሞ አለ እዚህ ጋር። እሺ፣ ኦሮሞ አለ። ሌላው Amharic ም አለ። Amharic አለ እዚህ ጋር። ሌሎችም የዓለም ቋንቋዎች አሉ። Then ያንን ቋንቋ እንመርጣለን። ለምሳሌ እኔ መተርጎም የፈለግኩት ከእንግሊዝኛ ቢሆን English ን እመርጣለሁ። Then ከ English ወደ ምን እንዲቀይርልኝ ነው? ወደ Amharic እንዲቀይርልኝ ብፈልግ ከ English ወደ Amharic፣ በዛኛው side ደግሞ ሄጄ Amharic ን እመርጣለሁ።
ከ English ወደ Amharic እንዲተረጉምልኝ ነው። Then በዚህ side English ስጽፍ በዛኛው side ላይ የ Amharic translation ይሰጠኛል። ለምሳሌ hey ብል በዛ ጋር ሰላም ሰላም ብሎ ይተረጉማል። Hey, how are you, how are you ብሎ ትርጉሙን በዛኛው side ይሰጠኛል። How are you ንም ያው እንደ ሰላም ነው የተረጎመው። I'm fine, I'm fine ደህና ነኝ። I'm fine ስንለው ደህና ነኝ የሚለውን ትርጉም በዛ ጋር ይሰጠኛል። How old are you, how old are you now ብሎ አሁን ስንት ዓመትህ ነው የሚል ትርጉም በዛ ጋር ይሰጠኛል። የፈለግኩትን ማንኛውንም እንግሊዘኛ በዚህ ጋር ብጽፍለት በዛኛው side ወደ አማርኛ ይተረጉምልኛል ማለት ነው። Where are you from, where are you from ብሎ አንተ ከየት ነህ የሚል ትርጉም ይሰጠኛል በዛኛው side። እና የፈለግነውን እዚህ ጋር መጻፍም እንችላለን ወይም ከሌላ ቦታ አምጥተንም paste ማድረግ እንችላለን። ለምሳሌ ከሌላ ቦታ የፈለግነውን የእንግሊዘኛ text አምጥተን እዚህ ጋር paste ማድረግ እንችላለን። ለምሳሌ አሁን እዚህ ጋር እንግሊዘኛ ቪዲዮ ልክ እንደዛው ሁሉ ደግሞ ኮፒ አድርገን paste ማድረግ እንችላለን። ከአማርኛ ደግሞ ወደ እንግሊዘኛ መቀየር ቢያስፈልገኝ፣ ከአማርኛ ወደ እንግሊዘኛ መቀየር ቢያስፈልገኝ ይሄን side ምን አደርገዋለሁ? Amharic አደርገዋለሁ። ይሄኛውን side Amharic አደርገውና ያኛውን side English አደርገዋለሁ። ከአማርኛ ወደ እንግሊዝኛ ለመተርጎም ነው። Then በዚህ side Amharic እጽፍለታለሁ። በዚህ side መጥቼ Amharic okay። S ስነካ አንድ ቁጥር ሰንን ይሰጠዋል። እሺ አንድ ነካው። እዚህ ጋር Amharic። እሺ እዚህ ጋር keyboard ኦችንም ያመጣል። እዚህ ጋር ሰላም ሰላም ስል በዛ ጋር hello ይላል። ሰላም እንዴት ነህ? እንዴት ነህ? How are you today? እንዴት ነህ ነው ያልኩት። እሱ እንግዲህ ያው የትርጉም ነገር ሁልጊዜ ሙሉ 100% በትክክል ማሽን አይተረጉምም፣ ግን በጣም ጥሩ ትርጉም ይሰጠናል። አሁን እንዴት ነህ ስለው how are you today አለ። እንዴት ነህ ዛሬ ብለው ነበር አይደል? እንደዚህ መሆን የነበረበት። እስኪ አሁን ቁመትህ ምን ያህል ነው ልበል። ቁመትህ ምን ያክል ነው ብል፣ ቁመትህ ምን ያክል ነው ብል ምን ይላል እዛ ጋር? How tall are you? How tall are you ይላል። ጥሩ ትርጉም ነው። ቁመትህ ምን ያክል ነው? How tall are you። ዛሬ ምሳ ምን በላህ? For example ዛሬ ምሳ ምን በላህ? ዛሬ ምሳ ምን በላህ? What did you eat for lunch today ብሎ በዚህ side ትርጉሙን ይሰጠናል ማለት ነው። Okay፣ ስምህ ማን ነው? ስምህ ማን ነው? What's your name የሚል ትርጉም በዛኛው side ይሰጠናል። ስለዚህ ከአማርኛ ወደ እንግሊዝኛ እንደዚህ ይቀይራል። ወደ French ደግሞ ብንቀይረው ይሄ ነው የሚሆነው ትርጉሙ። ሰላም ማለት bonjour bonjour ነው። ሰላም። እንዴት ነህ ማለት comment vas-tu ምናምን። ቁመትህ ምን ያክል ነው? ይሄ። ዛሬ ምሳ ምን በላህ? ይሄኛው። ስምህ ማን ነው? Quel est ton nom። ይሄ አሁን እንግዲህ ስምህ ማን ነው ማለት ነው። ወደ ሌላም ቋንቋ ወደ ፈለግነው ቋንቋ ይሄንን በመንካት ወደ ፈለግነው ቋንቋ መቀየር እንችላለን። For example እስኪ እዚህ ጋር ኦሮሞ ያለው ትክክል ነው። እስኪ አዎ ትክክል ነው። ሰላም ማለት akkam ነው። እንዴት ነህ ማለት har'a akkam jirta የሚለውን har'a akkam jirta ዛሬ እንዴት ነህ ነው እዚህ ጋር የተረጎመው። ቁመትህ ምን ያክል ነው የሚለው dheerinni kee meeqa ብሎ በኦሮምኛ ተርጉሞታል። ዛሬ ምሳ በላህ har'a laaqanaaf maal nyaatte ብሎ ተርጉሞታል። ስምህ ማን ነው? Maqaan kee eenyu ብሎ ተርጉሞታል። ስለዚህ በጣም perfectly ነው የተረጎመው። ስለዚህ ከኦሮምኛም ደግሞ ወደ አማርኛ መተርጎም እንችላለን። ከኦሮምኛም ማንኛውም የኦሮምኛ ጽሁፎችን አምጥተን ደግሞ ኮፒ አድርገን በዚህ side paste ብናደርግ ወደ አማርኛም ወደ እንግሊዝኛም ወደ ሌላ ቋንቋ መተርጎም እንችላለን። Even ወደ Arabic፣ ወደ ዓለም ላይ ባሉ ቋንቋ፣ ወደ Italian፣ ወደ Japanese፣ ወደ Chinese፣ India፣ Turkish በፈለግነው ማለት እንግዲህ ዓለም ላይ ያሉ ቋንቋዎች እዚህ ጋር በጣም major የሚባሉ ቋንቋዎች እዚህ ጋር ተቀምጠውልናል። ስለዚህ ወደዛ መቀየር እንችላለን ማለት ነው። ስለዚህ I think ይሄ ጠቃሚ ጠቃሚ ስለመሰለኝ ነው። ብዙ ጊዜ ብዙ ስራዎች ስንሰራ research ን ጭምር ብዙ ስራዎች ስንሰራ ትርጉም ያስፈልገናል። ትርጉም እንግዲህ በትክክል አሁን በ dictionary ቃል በቃል ነው የሚተረጉምልን dictionary። ይሄኛው ግን contextual ራሱ ሙሉን ሀሳብ ብናመጣ ራሱ contextually ይተረጉምልናል ማለት ነው። አሁን dictionary ጋር ብዙ ጊዜ ትርጉም ስንጠቀም አንድ እያንዳንዱ word by word ነው አይደለ? ግን ሙሉ sentence ኡን ብንሰጠው ትርጉም አይሰጠንም። For example አሁን ይሄ በእንግሊዝኛ ያለ አንድ ጆርናል ነው። ከዚህ ጆርናል ላይ አንደኛውን አንድ paragraph ወስጄ ሙሉን paragraph copy paste ማድረግ እችላለሁኝ። Copy paste ማድረግ እችላለሁኝ። ከዛ በፊት ምን አደርጋለሁ ማለት ነው? ከእንግሊዝኛ ነው የምተረጉመው ከ English። ስለዚህ ይሄን side English አደርገዋለሁ። ይሄን side detect ራሱ ማድረግ እችላለሁ። ቋንቋውን ማላውቀው ከሆነ አሁን እዛ ኮፒ አድርጌ የማመጣው እንግሊዝኛ ነው አውቃለሁ። Of course ግን detect language ብል በራስህ እወቀው language ኡን ማለት ነው። ራሱ detect ያደርግልናል በምን ቋንቋ ነው የተጻፈ። አንዳንድ ጊዜ የፈለጋችሁትን text ከተለመዱት ውጭ ለምሳሌ በቻይና፣ በኮሪያ፣ በምናምን፣ በጃፓን የተጻፉ text ኦችን አምጥታችሁ የትኛው ከየትኛው እንደሆነ ስለ በእንግሊዝኛ ቢሆን ራሱ ብዙ በእንግሊዝኛ አይነት በላቲን ፊደል አሁን የሚጠቀሙ ጽሁፎችን ጣሊያንኛ ይሁን ፈረንሳይኛ ይሁን ጀርመንኛ፣ ራሽያ መለየት ካቃተን ቀጥታ ኮፒ አድርገን ወስደን detect language ማለት እንችላለን። አሁን for example ይሄ ከእንግሊዝኛ ነው። ይሄንን ቀጥታ ወስጄ እዚህ ውስጥ ኮፒ አድርጌዋለሁ። እመጣና እዚህ ጋር paste እለዋለሁ። Paste፣ አሁን ሙሉን አመጣ። ስለዚህ detect language English detected አለ። Detect ያወቀው እንግሊዝኛ መሆኑን አውቋል። ምን ቋንቋ እንደሆነም እየነገረን ነው። English ን እናውቀዋለን። Of course English ነው። ከዛ ወደ ምን ቀየረልን? ወደ ኦሮሞ ቀየረልን። This is brought to you free and open access by the supervised undergraduate student research and creative work at TRACE ይላል። Kunis qorannoo uumamaa barattoota digirii jalqabaa to'annoo jala ooluudhaan bilisaaf banaadhaan isiniif fida አለ። በጣም በአሪፍ ነው የተረጎመው። ወደ አማርኛም መተርጎም እንችላለን። Amharic እናደርገዋለን። ያን side Amharic ስናደርገው ይህ በነፃና ክፍት መዳረሻ በክትትል የመጀመሪያ ምረቃ የተማሪ ምርምርና ፈጠራ ስራ ወደ እርሶ ያመጣልታል። በትሬስ ስራ ቴኒስ የፈጠራ ልውውጥ በቻንስለር ውስጥ ለመካተት ተቀባይነት አግኝቷል። የክብር ፕሮግራም ፕሮጀክት በጸደቀለት የተሬስ አስተዳዳሪ ቴኒስ ምርመራና ፈጠራ ልውውጥ ይላል። ለበለጠ መረጃ for more information እባክዎን ይሄን edu ያግኙ ብሎ በጣም ያው 100% ባይሆንም almost ከ95% በላይ ጥሩ ትርጉም ይሰጠናል። ስለዚህ Google Translate አሁን ከሌሎች ከ ordinary dictionary ዎች የሚለየው ምንድን ነው? ሙሉን paragraph አምጥቼ እዚህ ጋር ማስቀመጥ እችላለሁ። Contextually ትርጉሙን በዛኛው side ይሰጠኛል። Then የተተረጎመውን ከዚህ ጋር ከፈለኩ ይሄንን select አድርጌ መውሰድ እችላለሁ። Or ደግሞ እዚህ ጋር ኮፒ ምልክት አለች። ይሄንን ኮፒ አረግና እዚህ ጋር ኮፒ አድርጌ ይሄንን ደግሞ እንደገና ኮፒ አድርጌ የምፈልግበት ቦታ ላይ ወስጄ paste ማድረግ እችላለሁ። ለምሳሌ እሱን ኮፒ አድርጌ እዚህ ጋር new ለምሳሌ text ም Word ን መጀመር እችላለሁ። For example new text ብዬ ኮፒ ያደረኩትን Word ም ላይ የፈለኩት ቦታ ላይ ሄጄ paste ማድረግ እችላለሁ። Then አሁን ይህን text new ብዬ ይህን text ከፍቻለሁ። Then እዚህ text ላይ አምጥቼ paste ማድረግ እችላለሁ። እዛ ኮፒ ያደረኩትን አምጥቼ እዚህ ጋር paste ሳደርገው ይኸው በዚህ መልክ paste ሳደርገው ይህ በቃ እዛ ጋር ያለው በሙሉ አምጥቼ እዚህ ጋር paste አድርጌዋለሁ። ቀጥታ መጻፍ አይጠበቅብኝም ማለት ነው። ይሄ ወይ እዚሁ ጋር በመጻፍ or ደግሞ እንደዚህ copy paste አድርገን በማምጣት ነው። ይሄ text ን በመጠቀም ነው። ሌላም ደግሞ አማራጭ አለ። ይሄ ምንድነው? ቀጥታ document ኡን ደግሞ translate ማድረግ እንችላለን። ለምሳሌ እዚህ ጋር documents የሚል አለ። ከ text ቀጥሎ ያለው አማራጭ documents የሚል አለ። ቀጥታ እሱን documents ብናረግ ቀጥታ ሙሉ document ኡን translate ያደርግልናል ማለት ነው። ለምሳሌ documents አለ፣ browse your computer እዚህ ጋር መሀል ላይ። ከዛ ከ document እኛ ምን አለ መሰላችሁ? እዚህ ጋር choose document type ይላል። Word translate ማድረግ ይችላል። PDF የሆነ file translate ማድረግ ይችላል። PowerPoint ይችላል። Excel ይችላል። እነዚህን የሆኑ ፋይሎች በሙሉ upload አድርገን በሰከንድ ውስጥ ትርጉሙን ይሰጠናል። ስለዚህ ፋይል ያለበትን ቦታ ለመሄድ browse your computer የሚለውን እገባለሁ። Browse your computer ከገባው በኋላ ፋይሉን እኔ የት ነው ያስቀመጥኩት? ለዚህ ጉዳይ ያዘጋጀሁት desktop ላይ ያዘጋጀሁት ፋይል አለ። Desktop ላይ ያዘጋጀሁት file translation በ Arabic፣ በቻይና እና በ English የተዘጋጁ document ኦች አሉ። For example በ English የተዘጋጀውን ልምረጥ። በ English ነው የተዘጋጀው። Then እሱን open እለዋለሁ። ይሄው upload አድርጎታል። ከአንዳንድ ከስር translate የሚላል። ስለዚህ እሱን translate ን መንካት ነው። Translate አልኩት። ይኸው እየተሽከረከረ ነው። Translate እያደረገ ነው። ወዲያው ነው የሚጨርሰው፣ አያቆይም። Translate connection ኑ ጥሩ ከሆነ ይሄ እስካሁንም አይቆይም። ወዲያው ነው translate የሚያደርገው። Translate እስኪያደርግ ድረስ ሁለቱም ፋይሎች maybe እዚህ ጋር ፋይሉ ስለተከፈተ ሁለት ቦታ ጥቅም ላይ እንዳይውል አጠፋውለት። እንደሱ አስቦ ከሆነ እንደገና browse your computer፣ ከዛ English የሚለው አለ፣ እሱን open እለዋለሁ። Then translate የሚለውን እዚህ አየ። አሁን translate ስንለው PDF ኡን ከፍቼ ስለነበረ ነው። ቅድም PDF ኡን ሳጠፋው በአንድ ጊዜ ነው translate የሚለው ስለው download መጣ እዛው ላይ። ስለዚህ ይሄንን download እለዋለሁ። እዛው desktop ላይ ያስቀምጥልኝ ነው። እዛው ከፈለኩ desktop ላይ ማስቀመጫ ቦታዬን እመርጣለሁ። ካለዛም እዛው እንትኑን ማነው folder ኡን እዛው እመርጥለትና ሌላ ስም ልስጠው፣ English፣ ከዛ translation ልበለው። Translation የሚል desktop እዛ ጋር አስቀምጥለታለሁ። Then አሁን ሁለቱን compare ማድረግ ይቻላል። ሁለቱን compare ማድረግ ይቻላል። የመጀመሪያው English ነበረ፣ እሱን ልክፈተው። ሁለተኛው ደግሞ then እሱን ስናየው ይሄ ራሱ ነው። በእንግሊዝኛ ያለው ወደ 13 page ያለው document ይሄ ነው። ምን ይላል? The impact of colonialism on African economic development, on African economic development የሚለው። Then ይሄ ወደ 13 page ያለው document ነው። Then ትርጉሙን ደግሞ ይሄው English translation ያለው አለ። እሱን ስንከፍተው ራሱ ወደ Amharic፣ sorry፣ ወደ Amharic የሚለውን English ን በ English ነው translate ያደረኩት። Sorry። ስለዚህ እዛው ጋር ሄጄ ወደ English ነው። በዚህም የነበረው English ነው፣ በዚህም English ነው። ወደ Amharic ነው የምፈልገው። ወደ Amharic ወደሚለው መምረጥ አለብኝ። ከዛ እንደገና translate ልበለው። ከ English ወደ Amharic translate ላድርግ። አሁንም document ኡ ተከፍቶ ነው ያለ። መጀመሪያ document ኡን ላጥፋለት። እሺ፣ ሁለት ስራ እንዳይሆንበት። Then ይሄን cancel ላድርግና ይሄን browse ላድርገው። ከዛ ይሄኛውን English file ነው የፈለግኩት። Then translate ልበለው።
ነው። Translating እያለ ነው። Translation ኑን ጨርሷል። ከዛ ሲጨርስ download የሚል ይመጣል። Download ላርገው፣ download ላርገው። እዛም same folder ውስጥ ምን English Amharic ልበለው። ይህን ለመለየት ስሙን በፈለጉት መስጠት እችላለሁ። English to Amharic ለማሳየት English Amharic አልኩት። ከዛ ይሄንን ትርጉሙን ስከፍተው እንደዚህ አድርጎ ይተረጉምልኛል ማለት ነው። የቅድሙን በዚህ መልኩ ራሱ በ paper ኡን የ paper ኡን ራሱ arrangement ሳይለቅ ይሄው በዚህ መልክ ተርጉሞታል። የቅኝ ግዛት በአፍሪካ ኢኮኖሚ ልማት ላይ ያለው ተጽዕኖ ብሎ ልክ በዚህ መልክ ይሄው የትኛውን የመረጥኩት? ይሄ document overlap አድርጎ ደርቦበታል። Okay፣ ደርቦበታል። ያው እንግዲህ ሁልጊዜ ፍጹም የሆነ እንትን ላይገኝ ይችላል። ከአሁን በፊት የሞከርኩት ላይ በአሪፉ ነው ያሳየኝ። እስኪ ሌሎችን እና ወደ English ኡ እንመለሳለን። በሌላ ቋንቋ ያዘጋጀሁት for example እዛው ጋር አሁን በ Chinese or በ Arabic፣ ይሄ በ Arabic ያለ document አለ። ይሄ document Arabic ነው። Open ልበለው፣ ከዛ translate ልበለው። ከ detected language ወደ Amharic ነው። Detected ን ራሱ በራሱ Arabic detect ያደርገዋል። ከዛ ወደ Amharic translate እንዲያደርግልኝ ነው። ይህም translate እያደረገ ነው። ከዛ ይሄው translation ጨረሰን። ልክ ሲጨርስ download የሚል ይመጣል። Download እናደርገዋለን። Then Arabic to Amharic የሚል ስም ልስጠው። Amharic የሚል ስም ልስጠው። እዛው folder ውስጥ ይቀመጥ። ይሄንን save እናርገው፣ save እናርገው። እሺ፣ Arabic አለ። ይሄው Arabic to Amharic የሚለውን እዚህ ጋር translation ብናይ ምን ይሆናል? ይሄ machine translated by Google ይላል። ሁልጊዜ ጉግል የተተረጎመ ከሆነ machine translated by Google የሚል ከላይ ይሰጣል። አረብኛ ነበረ። ይሄንን አረብኛ ለማየት ይሄው Arabic ነበረ መጀመሪያ። ይሄ Arabic በእንደዚህ ነበር። አሁን የመጀመሪያው PDF ይሄ ነበር Arabic የሚለው ሙሉ በአረብኛ ቋንቋ የተዘጋጀ ጆርናል ነው። ይሄ ሙሉ ጆርናል በአረብኛ ቋንቋ የተዘጋጀ 14 page የሆነ ጆርናል ነው። ከዛ Arabic Amharic ያለው እነዚህ ሲተረጉመው ይሄው 15ኛው ዓለም አቀፍ የሰብል ሳይንስ ኮንፈረንስ October 1 2018፣ የኢትዮጵያ ህዳሴ ግድብ በግብፅ የውሃ ደህንነት ላይ ያለው አንድምታ፣ አባስ መሐመድ ሻራኪ፣ የተፈጥሮ ሀብት ትምህርት ክፍል፣ አፍሪካ ምርምርና ተቋም፣ ካይሮ ዩኒቨርሲቲ ጊዛ የተደረገ ጥናት ይላል። ይሄው ትርጉሙን በራሱ ሙሉ ትርጉሙን ሳያዛንፍ። እና አሁን የሚገርመው Google Translate ትርጉሙ እንኳ እንትኑን አይቀይርም ማለት ትርጉም contextual ትርጉም ነው የሚሰጠው። ለምሳሌ አንድ paragraph ነው፣ የተወሰኑ ቤድዊን በአሁኑ ወቅት የሚኖሩት የዝናብ ውሃ ብቻቸውን በመሰብሰብ እና በመጠበቅ ላይ ይገኛሉ። ከሰሜን ምስራቅ የባህር ዳርቻ ሊበዘበዝ የሚችለውን የዝናብ ውሃ ወደ 1 ቢሊዮን ኪዩቢክ ሜትር ይደርሳል ተብሎ ይገመታል። ጎርፍን በተመለከተ በተለያዩ ጊዜያቶች ይከተላሉ። ከ3 እስከ 7 ዓመት እና በተለያየ መጠን እነሱን በብቃት ለመበዝበዝ አስቸጋሪ ያደርገዋል። እናም ሲከሰት በሲና፣ በቀይ ባህር ጠረፍና በላይኛው ግብፅ ገዢዎች ለሚኖሩ የአካባቢ ነዋሪዎች ብዙ ችግር ይፈጥራሉ እና በመገንባት ተጠቃሚ ሊሆኑ ይችላሉ። የጎርፍ ውሃ ወደ አባይ ለማምራት ግድቦችና የውሃ መስመሮች መቆፈር እና የጎርፍ ውሃ ወደ 250 ሚሊዮን ኪዩቢክ ሜትር ይገመታል። ድርቅና ጨዋማነትና ለም የእርሻ አፈር አያስፈልግም፣ ምክንያቱም የክረምት ዝናብ በከፊል ለመስኖ ልማት መቀሪው ተጨማሪ ነው። የከርሰ ምድር ውሃ ክምችት እና የዝናብ ውሃ ማጠራቀሚያ ታንኮች በሰሜን ምዕራብ የባህር ዳርቻ ለግብርና ሊበዘብዝ የሚችል ቦታ በአጠቃላይ 1 ሚሊዮን የሚታረስ ፈቃዶች ውስጥ ወደ 125 ሺህ ፌዳኖች ይገመታል ይላል። ከሞላ ጎደል አሪፍ ትርጉም ነው። Google Translate የሚሰጠን አሪፍ ትርጉም ነው። በተለይ እኔ በሌላው አይደለም፣ English to Amharic ግን ሁለቱን ያው ጥሩ እንረዳለን። English to Amharic የሚሰጠው ትርጉም እኔ እስካየሁት ድረስ በጣም ማለት በቃ ጥሩ ትርጉም ይሰጣል። በደንብ በአሪፉ ይተረጉማል እና አሁን ይሄ ከ Arabic translate ያደረግነው ነው። በሌላም ደግሞ በቻይናም ያለ አንድ document አለ። እሱንም እስኪ translate አድርገን እንየው። ይሄን እናጥፋውና በዚህ detect language ይሁን፣ በዚህ ጋር ወደ Amharic ነው። እሺ፣ browse፣ ኮምፒውተሩን browse አድርገዋለሁ። ቻይነኛ የተዘጋጀ አለ። እሱን open ላድርገው። Then select አድርጌለታለሁ። PDF ኡን ይሄ ወዲያው ጫነው። Translate እለዋለሁ። Translating በማለት ከዛ ጨርሷል። Download እናደርገዋለን። ስለዚህ ቻይና ነው። ቻይና አዲስ ስም ልስጠው ለትርጉሙ፣ China to Amharic ልበለው። China to Amharic ልበለው። ከዛ በኋላ save ላድርገው። ይኸው China to Amharic፣ then China to Amharic የቱ ጋር ነው ያስቀመጠው? China to Amharic፣ China Amharic ይኸው መጨረሻ ላይ። Then እሱን ከፍቼ ሊየው። መጀመሪያ ቻይነኛውን ለማየት ይኸው ቻይና እንላለን። ቻይነኛው ይሄ ነበር። ለቻይና ያለው PDF ኣችን ይሄ ነው። እዚህ ውስጥ ምንም hint ማግኘት ራሱ አይቻልም። ይሄ PDF ነው። አንዳንድ ጊዜ በተለይ ለ research ብላችሁ ፋይሎችን download ስታደርጉ ጥሩ title ይሆንና አጋጥሞኝ ያውቃል። አሁን በቻይነኛ የተሰራ ጥሩ title ይሆንና በሌላ ቋንቋ ምንም hint ኡን እንኳ በማታገኙት ቋንቋ ይሆናል እና at least የተወሰነ እንኳ clue ን ለመያዝ ከዛ ውስጥ የተወሰነ ነገር ለማግኘት በ Google Translate translate ስናደርገው ይሄን ቻይና Amharic በዚህ ትርጉም የተረጎምነው ይሄ ቻይና Amharic ብለነዋል። ትርጉም መሆኑ የሚታወቀው ከላይ "machine translated by Google" ይላል ከተረጎሙ በኋላ ማለት ነው። ከዛ ምንድን ነው ይሄ? የካርበን ገለልተኝነት አረንጓዴና ዝቅተኛ የካርቦን ልማትን የሚያበረታታ ኢንዱስትሪ እንዴት ነው የሚል ጥናት ነው ማለት ነው። ስለዚህ ይሄ ጥናት በ June 24 2021 ተጻፈ ይላል። የ securities ምርምር ሪፖርት ኢንዱስትሪ ምርምር ልዩ ሪፖርት ይላል። ይሄው ማጠቃለያ፣ የታችኛው ማጣቀሻ እቃዎች በከፍተኛ ሙቀት ኢንዱስትሪ ውስጥ ያተኮሩ ሲሆኑ የብረታ ብረት ኢንዱስትሪ ከፍተኛውን ድርሻ ይይዛል። የማጣቀሻ ቁሳቁሶች ከፍተኛ ሙቀት ያላቸው፣ እንግዲህ ይሄ ከቻይነኛ የተተረጎመ ነው። የኢንዱስትሪ ምድጃዎች መሰረታዊ ቁሳቁሶች ናቸው እና የታችኛው ኢንዱስትሪዎች በዋናነት ብረት፣ ብርጭቆ፣ ሲሚንቶ፣ ሴራሚክ ወዘተ። በዓለም ላይ የመተግበሪያ ኢንዱስትሪ ምደባ refractory ቁሳቁሶች መሰረት እያለ በጥሩ አማርኛ በ grammar ኡን በጠበቀ አማርኛ ተርጉሞልን እናገኛለን ማለት ነው። ተርጉሞልናል። ያው አንዳንድ ቦታ ላይ image ኦች ስለሚሆኑ እነዚህ image ቀጥታ ፎቶዎች document ኡ ላይ paste ስለሚደረግ ነው እነዛ ስለሚሆን ነው። ይሄንንም further ደግሞ PDF ኣችን ላይ መጀመሪያ በ OCR text ኡ recognize እንዲያደርግ ካደረግነው በኋላ text ከሆኑ በኋላ ወደ ትርጉም ማምጣት እንችላለን። ወደ ትርጉም ማምጣት እንችላለን እና ማይቻል ነገር የለም እንኳ ባይባልም ግን ብዙ ነገሮች እየተቻሉ ነው። ስለዚህ የቻይና የማጣቀሻ ምርቶች ኢንዱስትሪ የገበያ መጠን ከ100 ቢሊዮን በላይ ደርሷል። Grammar ኡን የጠበቀ ነው። Then ይህንን document ቀጥታ በ Google Translate ቀይረነዋል ማለት ነው። ስለዚህ ምንም ዛሬ በየትኛውም አይነት ቋንቋ ብንጽፍ፣ በሀገራችን ቋንቋዎች እንኳ even እኔ እስካየሁት ድረስ Amharic እና አፋን ኦሮሞ ገብተዋል። Google recognize ያደርጋቸዋል። ስለዚህ ምንድን ነው እያንዳንዱ የምንጽፋቸው ነገር even ፌስቡክ ራሱ የራሱ translate አለው። አሁን አሁን ሌላም ቦታ ላይ ብንጽፍ ያ እነዛ ጽሁፎች copy paste አድርጎ ሀሳቡ በ Google translate ሊደረግ ትርጉም ሊተረጎም ይችላል ማለት ነው። ጉግል ከዚህ በጣም ከዚህም ይሄ ለእኛ የምንጠቀመው ነው። ከዚህም የበለጠ intelligence እንደሚኖራቸው እንግዲህ ጉግል ትልቅ company ነው። እና አሁን እነዚህን የቻይናውን እና የ Arabic ኡን ተርጉመን አይተናል። የቻይናውን እና የ Arabic ን Arabic ውስጥ reference part ኡ በእንግሊዝኛ ነው የተጠቀሙት። Reference part ኡ በእንግሊዝኛ ነው የተጠቀሙት። Even አባይ ይላል፣ አየለ በየነ የእኛን ሀገር reference ሁሉ ወስደው እንደሚሰሩ ነው የሚያሳየው። እና reference part ኡን በእንግሊዝኛ ነው የተቀመጠው፣ ግን document ኡ Arabic ነው። Then እሱን ወደ detected ስለመረጥን ችግር የለውም። Detected ስላደረግን Arabic ኡን እንደ Arabic፣ English ኡን እንደ English ራሱ detect እያደረገ translation ኑን ይሰጠናል ማለት ነው። Translation ኑን detect አድርጎ ይሰጠናል። ስለዚህ አሁን የእንግሊዘኛው ነው። ለእንግሊዘኛው እስኪ አንድ በእንግሊዘኛ የተሰራ አንድ document፣ አንድ PDF እንፈልግ። ከ online አንድ PDF እንፈልግ።
For example, እስኪ አንድ PDF ለማግኘት እንበለው democracy in Africa እና PDF democracy in Africa። እስኪ በ PDF የሚል ቃል ብጨምርበት በ PDF የተሰሩ document ኦች እንድፈልግ ነው። ስለዚህ PDF አለ። The State of Democracy in Africa and the Middle East, Democracy and Development in Africa። For example, እስኪ የመጀመሪያውን document ላውርደው፣ download ላድርገው። Then ይሄ ያለ ስንት page? 78 page፣ 78 page ያለው document ነው ይሄ። ስለዚህ በዚህ መንገድ soft copy ካለ መጽሐፍም ራሱ translate ማድረግ ይቻላል። Then ይሄ ነገር በእንግሊዝኛ የተሰራ ነው። Okay, download ላድርገው፣ download ላድርገው። እሺ፣ State of Democracy in Africa and Middle East የሚለው ይሄን እዚሁ folder ውስጥ save ላድርገው፣ save ላድርገው። Then አሁን ወደ Google Translate ሊሄድ እዚህ ጋር እሺ browse your computer save ያደረኩበት ቦታ አለ። ይኸው State of Democracy የሚል እሱን open ላድርገው። ይሄ በአንድ ጊዜ አምጥቶታል። Then translate ልበለው። ከ detected ከሆነ knowledge ከሆነ language ወደ Amharic ነው። ወደ ሌላም ቋንቋም እንችላለን። Detected ከሆነ language ወደ Amharic ነው ይሄንን የምናመጣው። Then translate እያደረገ ነው። Translate አድርጎ ከጨረሰ በኋላ እዚህ ጋር download የሚል ይመጣል። Download ነው የምናደርገው። 78 page ነው። እዚህ ጋር እንደሚያሳየው ይህን 78 page 2 ሜጋባይት በጣም ትንሽ ነው። 78 page የሆነ document አሁን 2 ሜጋባይት ነው። Even አንድ track እንኳ ዘፈን 5 ሜጋባይት በላይ ይዛል። ስለዚህ ጨርሷል። Download አደርገዋለሁ። Translate የሆነው እዛው folder ውስጥ ነው። ከመጀመሪያው ለመለየት ይሄው one ይላል። እሺ፣ ወይም መጀመሪያ ፊት ለፊቱ ላይ Amharic የሚል ሊጨምርበት ለመለየት Amharic የሚል ሊጨምርበት ከዛ save ብለዋለሁ። እሺ፣ ስለዚህ አሁን ሁለቱን ከፍተን እንያቸው። ሁለቱን ከፍተን እንያቸው። የመጀመሪያው State of Democracy in Africa የሚለው ነው። እሱ ልክፈተው። ይሄ ነው፣ ይሄ ነው። Then ስንት page አለው? 78 page አለው። Then ይሄ በእንግሊዝኛ መጀመሪያ ያየ ነው። Okay, Amharic ን ደግሞ እናየው። Translate የሆነው ይሄው Amharic የሚል እዚህ ጋር አለ። ይሄው በ Amharic ተተርጉሞ ይሄን ይመስላል። የዲሞክራሲ ሁኔታ ትርጉም ሁልጊዜ በጉግል ከሆነ machine translated by Google የሚል ይለጥፍበታል። የዲሞክራሲ ሁኔታ በአፍሪካ እና መካከለኛው ምስራቅ 2021፣ ጠንካራ የዲሞክራሲያዊ ምኞቶች እና የማጠናከሪያ እድሎች ይላል። Then ይኸው 2021 ዓለም አቀፍ የዲሞክራሲና የምርጫ እርዳታ ተቋም። የዓለም አቀፍ IDEA ህትመቶች ከተወሰኑ ሀገራዊ ወይም ፖለቲካዊ ፍላጎቶች ናቸው። በዚህ ህትም ላይ የተገለጹት አመለካከቶች የግድ የዓለም አቀፍ IDEA ን፣ የአማካሪ ቦርዱን ወይም የምክር ቤቱን አባላት አይወክሉም። በዚህ ህትም ላይ የቀረቡት ካርታዎች በተቋሙ በኩል በየትኛውም ክልል ህጋዊ ሁኔታ ወይም የድንበር መፈቀዱን ወይም የየትኛው ሀገር ወይም የግዛት አቀማመጥ ወይም ስፋት የተቋሙን የፖለቲካ አመለካከት የሚያንጸባርቅ አይደለም። ካርታዎቹ ለጽሁፉ ግልጽነት ለመጨመር ተፈጥረዋል። በዚህ እትም ላይ ያሉ የሀገሮችና ክልሎች ስም ማጣቀሻ፣ የዓለም አቀፍ ID እያለ ልክ አያችሁታል። ግን ትርጉም ነው። Grammar ኡን በጠበቀ መንገድ ነው። እዚህ ጋር grammar ኡን በጠበቀ መንገድ ነው የተተረጎመው። ስለዚህ ይኸው ራሱ document ኡን ነው። መቅድም አለው። Abstract or preface እንደማለት ነው። Preface የኮቪድ-19 ወረርሽኝ የጀመረው ለምሳሌ መቅድም ያለው ምኑን ነው? እዚህ ጋር ማየት እንችላለን። Page ስንት ላይ ነው? Page ኡ በ PDF ኡ አምስተኛ page ላይ ነው። በ PDF ኡ አምስተኛ page ላይ ነው። ስለዚህ እዚህ ጋር በ PDF አምስተኛ page ማለት ይሄኛው ነው። Foreword የሚለውን ነው መቅደም ያለው። Foreword በማለት ያስቀመጠውን፣ ይሄ foreword በማለት ያስቀመጠውን እዛኛው ላይ መቅድም ብሎ አስቀምጦታል። ስለዚህ compare ማድረግ ይቻላል። ሁለቱ document ኦች ይሄኛው በእንግሊዝኛ ያለው ነው። እዚህ ጋር acknowledgement አለ። Page 7 ላይ acknowledgement ብሎ አፍሪካ ይላል። Then እዚህ ጋር page 7 ጋር መተን ማየት እንችላለን። 7 ይሄው acknowledgement ማለት ምስጋናዎች፣ acknowledge የተደረጉ፣ ምስጋና የተደረጉ። ከዛ አፍሪካ የዚህ ክልላዊ ዘገባ ልማት በኦሉፋንቶ አኪንዱሮ መሪነት ኮሞሮስ ኦንጉሎጌሌ ፒንኪ የሀገር ስም ነው እና አስተዋጽኦ አድርጓል። ስለዚህ ሪፖርት ያደረጉና በጣም grammar ኡን በጠበቀ መንገድ ከእንግሊዝኛ ወደ አማርኛ ቀጥታ ሙሉ PDF ኡን ተርጉመነዋል ማለት ነው። እንደዚህ አይነት chart ኦች እንደውም እዚህ ጋር በጥሩ chart ውስጥ ያሉትን እንትን አድርጓል፣ ተርጉሞታል። አንዳንድ ቦታ ግን እንደዚህ ከሌላ ቦታ በ picture የመጡ ሲሆኑ ግን ራሳቸውን በነባሩ የነበረውን ነው የሚያስቀምጥልን። እና አሁንም ቢሆን ያው የትርጉም ጉዳይ 100% አይሆንም፣ ግን በጣም almost በእኔ እይታ ከ90% በላይ ግን በጣም የሚያስኬድ ጥሩ ቃል በቃል dictionary ቃላቶችን ከምንተረጉም በ Google Translate ከነ ሙሉ context ኡ ተርጉመን ማየት፣ መጠቀም፣ ማንበብ እንችላለን። ማንኛውንም journal research ለሚሰራ ሰው፣ ማንኛውም በእንግሊዝኛ በ soft copy ያሉ መጽሐፍቶችን፣ ማንኛውንም እንትን እንግሊዝኛ የሆኑ ነገሮችን በእንግሊዝኛ ብቻ ሳይሆን Google Translate ከየትኛውም ቋንቋ ወደ የትኛውም ቋንቋ መተርጎም እንችላለን። ከየትኛውም ቋንቋ ወደ የትኛውም ቋንቋ፣ even በዚሁ በሀገራችን ውስጥ ኦሮምኛና አማርኛን በ Google Translate ከአማርኛ ወደ ኦሮምኛ ወይም ከኦሮምኛ ወደ አማርኛ translate ማድረግ እንችላለን። ሌላው Google Translate ሶስተኛው ደግሞ website ኦችን translate ማድረግ ይችላል። የመጀመሪያው text እኛ direct ጽፈንለት ነው። ከዛ በኋላ document ኦችን website እዚህ ጋር የምንፈልገውን website አምጥተን እዚህ ጋር ማስቀመጥ እንችላለን። ወይም የ website ኦችን ለመጠቀም እችን ከጫንን፣ እቺ Google Translate extension ኗን ከጫንን እሱን መጠቀም እንችላለን። Example አሁን ለሶፍትዌር ማውረጃ አንድ የሶፍትዌር ማውረጃ በነፃ የምናወርድበት ማለት ነው። Soft 98 soft98.ir ሚል የኢራን website አለ። እዛ website ላይ አንድ ቪዲዮም ይሄንን ሰርቻለሁ። ሶፍትዌሮች እንዴት በነፃ እናወርዳለን የሚል ይሄ ነው አንዱ አማራጭ። እና ይሄ website በኢራን ነው develop የተደረገው። ስለዚህ ሙሉ እንትኑ በምንድን ነው? በ Persian ነው። አሁን Google Translate እዚህ ጋር ይመጣና always translate Persian ብዬ እዚህ ጋር ምርጫ ሰጥቼዋለሁ ከ Persian ወደ English translate እንዲያደርግልኝ። እዚህ ጋር choose another language፣ ወደ ሌላ language ወደ ከፈለኩ፣ ያው ለአጠቃቀም የሚቀለን እንግሊዝኛው ስለሆነ ነው እንጂ ከፈለኩ ወደ ሌላ language መተርጎም እችላለሁ። Always translate ነው የመረጥኩኝ። ሌላ ምርጫዎች አሉ። Never translate ምናምን የሚል ምርጫ አለ። Another language የምፈልግ ከሆነ ከ English ውጭ ያሉ language ይሄ even ወደ Amharic translate ማድረግ እችላለሁ። እዛ Google recognize ያደረጋቸው language ኦች በሙሉ እዚህ ጋር አሉ። Google recognize ያደረጋቸው language ኦች በሙሉ እዚህ ጋር ስላሉ ወደዛ ወደምፈልገው ቋንቋ translate ማድረግ እችላለሁ። ለእኔ የሚሻለኝ ወደ English ነው፣ ወደ English ነው። ስለዚህ ቀጥታ Google Translate ከጫንን website ኡ በፐርሺያ የተዘጋጀ ቢሆንም ይሄው አሁን ግን ለእኔ ወደ እንግሊዝኛ ቀይሮልኛል፣ ወደ እንግሊዝኛ ቀይሮልኛል። ስለዚህ የምፈልገውን ነገር ይሄው በእንግሊዝኛ መጠቀም እችላለሁ። ፐርሺያ የነበረውን ወደ ሲቀይረው ፐርሺያ ነው፣ ራሱ ወደ እንግሊዝኛ ይቀይረዋል። ስለዚህ አሁን እኔ ከዚህ ጋር ማውረድ የፈለግኩት ብዙ ነገር እዚህ ጋር በነፃ ሶፍትዌሮች እናገኛለን። ለምሳሌ Activator፣ KMS Activator ለኮምፒውተራችን ወይም ለ Word activator ሲያስፈልገኝ እዚህ ጋር Window Activator ወይም Window ራሱ ከዚህ ማውረድ እችላለሁ። Window 11 ብለው for example Window 11 እንኳ ከቀጥታ ማግኘት እንችላለን። ይሄ መጀመሪያ ፐርሺያ ነበረ። አሁን Google Translate ወደ English ይተረጉምልኛል። ፐርሺያ የነበረውን ወደ English ተረጎመልኝ። Then እስኪ ምን አገኘ? ይሄው search Window 11 manager ይሄ። ስለዚህ አማራጮችን ያመጣልኛል ማለት ነው። ስለዚህ በፐርሺያ ነው፣ ይሄ የኢራን ቋንቋ ነው። በዛ የተዘጋጀውን ወደ እንግሊዝኛ ተርጉሜ በሚገባኝ መንገድ download ማድረግ እችላለሁኝ ማለት ነው። እና Google Translate በጣም ብዙ ነገሮችን ያቀላል። እንዳልኳችሁ የሞባይልም application አለው። በሞባይል ከ Play Store ላይ አውርደን መጠቀም እንችላለን። Even offline ምርጫዎች ያሉት አሉት። እንደ dictionary ራሱ እንጠቀመዋለን ማለት ነው። Offline ራሱ ይሰራል። ለምሳሌ English offline መስራት ይችላል። English to Amharic offline ይሰራል። አንዳንድ ቋንቋዎች አሉ offline፣ online ግዴታ data ካበራን ወይ ምናምን ብቻ የምንጠቀምባቸው አሉ። ግን በ offline የሚሰሩ ቋንቋዎች አሉ እና እንደ dictionary መጠቀም እንችላለን ሞባይላችን ላይ። እና Google Translate ብዙ ዘርፈ ብዙ ጥቅም ያለው ነው። I hope እንደምትጠቀሙበት ተስፋ አድርጋለሁ። ሀሳብ፣ አስተያየት፣ ማንኛውንም አይነት ሀሳብ፣ አስተያየት፣ ጥያቄ፣ ትችት፣ any አይነት suggestion ያላችሁ ካላችሁ comment ብታደርጉ የምመልስ ይሆናል። ጊዜ ሰጥታችሁ ስላዳመጣችሁኝ አመሰግናለሁ።